አብዮት፣ አብዮት፣ ውጭ ሰው ይጠብቅሃል።
አብዮቴ ቁርስማ ትበላ።
ዜቴ እዛ በላለሁ።
ያ የፈረደበት interview ነው።
በቃ የመጨረሻ ዋጋቸውን እናጣራለና ምን ችግር አለው? ምን እነሱ ምን እንደፈለጉ አልገባኝም እኮ በእናትህ በጣም አስወደዱት። ቆይ እስቲ እናናግራቸዋለና። ቆይ ኧረ መልሼ እደውልልሃለሁ በእናትህ። አንተ
ምን ነው አረፈድኩ
ይሄን ለብሰህ ነው የምትሄደው?
እንዴ? ምን ጎደለው? ወንድሜ እኮ ነው ከጣሊያን የላከው።
ታዲያ የውጫሌው ስምምነት ጊዜ አንቶኒዮ ለብሶት ከአፄ ምኒልክ ጋር የተፈራረመበት ሱፍ አይደል እንዴ? በእናትህ ቆይ ስንት ጊዜ ሆነው ከመጣ?
ኧረ ገና 5 ዓመቱ ነው።
እንደዛ በለኛ። በል ደግሞ በጣሊያን ኤምባሲ በኩል ለብሰው እንዳታልፍ ነግሬሃለሁ። እንደ አክሱም ሐውልት ነው ተከራክረው የሚያስመልሱት።
ጠጥተህ ነው አይደል የመጣው? ቆይ ሰርጌን ለማበላሸት ነው ለማሞቅ ነው የምትመጣው?
አቦላ ሞቅል ነው እንጂ በእናትህ መጀመሪያ ሰውየው ሳይሞቅ ሰርጉ እንዴት ይሞቃል? ባይሆን አንተም አንድ ሁለት ብትልበት ልክ ይመጣ ነበር። በላሁን እንሂድ ግባ።
የሆነ ደስ የሚል ነገር እኮ አለ።
ጸደት ያለች የድሬ ልጅ ነው ምድርልህ፣ እንዳትጨናነቅ ነግሬሃለሁ። መናፈሻ ተይዟል፣ አዳራሽ ተይዟል፣ 3 ማርሴዲስ፣ የከተማው አለ የተባለ ዲጄ፣ የአጃቢ ብዛት 150።
150 እንዴ?
አነሰ አይደል?
በዛ እንጂ።
ሰውዬ ልደት መሰለ እንዴ? በእናትህ ሰርግ እኮ ነው፣ ሞቅ ማለት አለበት የግዴታ አይደለም እንዴ?
አሁን ለዚህ ሁሉ ገንዘብ ከየት ይመጣል?
አቦ ስቀልድ ነው አብዮት፣ አትጨናነቅ እባክህ።
እንዴ በዚህ ሰዓት አሁን ይቀለዳል?
ታዲያ መቼ ነው የሚቀለደው? አቦ ይሄ ደግሞ የታባቱ ሄደ? ምን አይነት ጇናም ነው በእናትህ እንዴ? Hello፣ የት ነው ያለው? በእናትህ ሰዓት ረፍዶ ብላን እያልኩ አይደለም እንዴ? በእናትህ አይኔ እመጣልሃለሁ። በቃ ጆዋናም ቶሎ ና በእናትህ።
የሰፈሩ ሰው ግን በምን አወቀ?
አቦች ከልብነቻ የባሏን ፎቶ እያለሽ በየሰፈሯ ዙራ ጉድ የሰራች።
ላ ይሄን ቆንጆማ አንዴ ላግባው እንጂ መቼም አልፋታውም። እስቲ ሰምቼ ነው። አዎ በእኔ ቤትማ ወሬ ማቀለጤ ነበር እያዞርኩ ያሳየሁልሽ። አይ
እኛው ምን እኔ ምን
አቦ ሁሉ ሰዓት ዘፈስፈናል እንዴ?
አትንጫጩብን። በቃ በእናታችሁ ከገባችሁ ግቡ እንሂድ። እኛ መንገድ ተዘጋግቶብን ነው። ካሜራማን ካሜራማን አብዮት
ምን አይነት ሰው ነው ያመጣብኝ? ለውሸት ጋብቻ ከንፈሬ ትስመኛለች እንዴ?
ተመቸች አይደለም? አንድ ፍሬ ልጅ እኮ ናት። በእናትህ አፏ ራሱ ምሳቃ ምሳቃ ነው የሚለው አይደለም?
ይህ ስላ
ብሎ ዞር ይላል። እኔማ ካሁን ካሁን ተነፋፍቶ ተነፋፍቶ ክፋቱ ይበራል እያልኩ ነበር። አቦኔ ሰርጌዎች እንዳይመስል ብዬ ነው የገለፈትኩት።
አይ ሙኒቲ፣ ድሬ ላይ ያለኔ ቆንጆ የለም እያልሽ ስታቀራሪ እሱ እኮ አንዴም ቀና ብሎ አላየሽም። አቦ ይመቸው።
ደግሞ እኮ ጉራው። አሁን እናንተ ግን ይመቻችሁሽ። ሰርጌ ውሸትም ቢሆን ያሳምራችሁ።
አቦ ምስጋና ኪስ አይገባም። ሳ ፏ አድርጊ ነ
አዎ ሽር እባክሽ፣ ሸገር ነው ያለነው። ተረጋጉ።
አቦ ይመቻት። ሰርጉን የእውነት አስመሰለችው። በእናትህ ጣሊያን ኤምባሲ ይሄን ፎቶ እንደሾፉ ወዲያው ቪዛውን ነው ደቅ የሚያደርጉልህ።
ወንድሜ እኮ ጤነኛ ሰው ይዤ መጣ መስሎት ነው ለሁለት ሰው invitation የላከው። ግን ጩኸቷ
ጩኸቷ ትጮኻ 200,000 ብር ከፍላ እኮ ነው። ቆራሌ ልዋጭ ቦላ መጥረጊያ እያለ ሲያደነቁረዋል እንደ የምትውለው ምን ይላል በእናትህ? አየኝ አይደል አለ ምን አይነት ወሬ ደላላ እንደሆንኩኝ።
አቦ ምንድን ነው የምታወራው? እኔ ፎቶ እንዲያምር ባላረግ ቪዛ ይመታ ነበር። ሀይ
ሆ ደግሞ ከአንቺ ጋር ምላስ ማ ይችላል። እኔ እናት ዝም ብለሽ ጠጪ። በቃ እንኳን ደስ አላችሁ። በእናትህ አቤት፣ ይኸው ነግሬሃለሁ። አንድ ፈረንሳይ የላኩት ጓደኛዬ ይህቺን ሸራ ልኮልኝ ይገርማል። ማለቂያ የላትም አልኩ። ይኸው ጌታዬን እድሜ እየለመንኩ እንደ ውጣ ጋዝ ክሩን እየቀየርኩ እኮ ነው የማደርገው። በእናትህ ምን ያስቅሻል አንቺስ? ይኸው እንዳረግምሽ ነግሬሻለሁ። ተጠርዘሽ ነው የምትመጪው። በቃ አብዮት ሰላም ያግባ። በእናትህ ደውልልኝ እንዳጠፋ ነግሬሃለሁ። አቦ ሰው ቀጥሬ ያለው ሊዳ
እንዴ ጩና፣ ብቻዬን ነው እንዴ ማገኛት?
እንደዛ ቆንጆ ነዋ። አብሬ ጣሊያን ልሂድ ምን ይላል? የቀጠርኩት ሰው አለ እያልኩ አይደል እንዴ? አቦ hello፣ አቤት። አቦ በእናትህ መገናኛ የሚሉት ሰፈር እኮ መለያያ ሆኗል። መንገድ crowd ነው እኮ ነው። በቃ መጣዋ። እንደዛ በለኛ። በቃ መጣው። በቃ አቤት፣ በእናትህ ሰላም ያግባ። ይኸውልህ ደግሞ ነግሬሃለሁ። ታክሲ መስሎ ጫፍ ላይ ወራጅ አለ እንዳትል ነግሬሃለሁ። አቤት ዋቀዮ ሰላም ያግባችሁ። ቀይ እንዳረሳብኝ እወዳለሁ። በቃ እንደዛ በለኛ፣ ሂድልኛ። ማን ነው ደግሞ በእናትህ? Hello፣
እኔ ነኝ ጩና፣ አብዮት ነኝ።
እንደፈራው ጫፍ ላይ ወራጅ አለ ብለህ ወረድክ አይደለም?
በወንድምህ ምክንያት በረራው ተራዝሟል ስላሉ ናና ይችን ልጅ አንድ ነገር አድርግልኝ።
እኔ ምን አረጋታለሁ? ያገባኋት አንተ አይደለም እንደ አንዴም ሁለቴም አስሬ የምታረጋትን አርጋት እንጂ እኔ ምን አገባኝ?
ጩና እባክህ አትቀልድ። ናና አንዴ ውሰድልኝ።
አቦ መጣሁ። በቃ በእናትህ።
የት ነው ጥለኸኝ የምትሄደው?
ጩና እየመጣ ነው፣ እሱ ይሸኝሻል። ከኤምባሲ እስኪደውሉ ድረስ ወደ ሀገርሽ መመለስ ትችላለሽ።
ሀይ የእናቴን ቤት ሸጬ እኮ ነው የከፈልኩት። ሀገርሽ ሂጂ ምናምን ስትል ትንሽ አታፍርም እንዴ?
እንዴ እና ሆቴል ይዘሽ ረፊያ።
አዎ ሀገሩን እኮ አላውቅም ብዬ ነው ሆቴል የሚይዘው።
ይኸውልሽ እሱ እኔን አይመለከተኝም።
ቀላል ይመለከታል። ይሄ ሁሉ ችግር እየነገርኩህ ጥለኸኝ ትሄዳለህ እንዴ? ምን አይነት ሰው ነህ? ቆይ እናንተ ጋር ባርፍ ምን ትሆናለህ?
እኔ ጋር ማረፍ አትችይም። ካሁን በኋላ እንዲያውም እንዳትከተኝ። ከፈለግሽ እንጦሮጦስ መግባት ትችያለሽ። መጣላታችንን ካወቅሽ ይበቃሻል።
አብዮት እንደፈራው ጫፍ ላይ ወራጅ አለ ብለህ መጣ አይደለም? እኔማ ካልዳሰስኩ አላምንህም። በእናትህ አዎ፣ አንተ ራስህ ነህ። በቃ አትጨናነቅ፣ ሌላ መፍትሄ ይፈልጋላ።
ወሬ አዎ፣ በእናትህ ይቅርታ፣ ቅድም እኮ ስሳቸኩል ላይ ነው የተጋጨ ነው።
አይ ምንም አይደለም። እንደውም ሳንተዋወቅ ነበር ሄድሽው፣ በዛ ቅር ብሎኝ ነበር።
ሞናሊዛ እባላለሁ።
Wow ጥሩ ስም አለሽ። ዳዊት እባላለሁ።
ጩና
ወይ
እቺ ልጅ ከኤምባሲ እስኪደውሉ አንተ ጋር ብታርፍ ደስ ይለኛል። ምን ችግር አለው? ገንዘብ ከሆነ እኔ እሰጥሃለሁ።
ሰውዬ ጤነኛ አይደለም እንዴ? ስቱዲዮ እንጂ ስታዲየም የምኖር መሰለህ? ትንሽ አታስብም? ብዬ ብዬ ደባል ጸዳዳ። ሀይ አብዮት ደግሞ እኔ አመሌን አውቀዋለሁ። በእናትህ እቺን የመሰለች ቆንጆ ልጅ አስገብቼ እንቅልፌ ልጣ እንዴ? አንድ ሆና ገብታ አራት ሆና ትውጣብኝ። አስብልኛል። እኔም ወንድም አይደለሁ እንዴ? አይ እንሂድ በቃ።
አመሰግናለሁ።
ወዴት ናችሁ ታዲያ? ልሸኛችሁ መኪና ካልያዛችሁ።
ኧረ አልያዝንም። አቤት ነን።
እዚህ ቅርብ ነህ ነው?
አቦና ግባ በቃ።
እንደዛ በ አይ
ኧረ እባካችሁ ሰው አታስቸግሩ።
ተው አንተ መኪና ተገኝቶ ነው እንዴ? አቦና ዝም ብለን እንሂድ። በዚህ በፀሐይ እንቃጠል እንዴ? አይ
አቦና እኔ ጋር ነው የምገባው።
እና ቀስ በያ ታዲያ ጣሊያን የምሄድ መሰለሽ እንዴ? አይ
ትሆና እንዴ
በቃ እንደዛ በያ። በቃ አንተ ደግሞ በእናትህ እኔ
የት ሀገር እየመጣሽ ነው?
ወይ መምጣት ለእኔ ነበር አልተሳካም።
እንዴት?
አዎ ከሸበላ ገፉ ጋር ተጋብተን ጣሊያን እንገባ ነበር። ምን ያደርጋል፣ ልክ እዚህ ስንደርስ ወንድሙ ታስሯል ተብሎ ተመለስን።
ታስሯል?
አዎ ታስሯል። እዛ ስንደርስ ተቀባይ የላችሁም ተብለን ትንሽ ጊዜ ጠብቁ ተባለ።
ጓደኞችሽን ግን አላስተዋወቅሽኝም።
አቤት ማለት እሱ ነው፣ የፉገራ ባሌ ነው። እሱ ደግሞ ጩና ነው፣ ደላላ ነው።
ህጋዊ ደላላ ነው በያ። ሃይ ምን ትላለች ወንድሜ? አንተ እግዚአብሔር ያክብር በእናትህ ገላገልከ ከዚህ ፀሐይ። ቅድም አንዱ አሞራ ፀሐዩ ከብዶት እንዴት ሲበር እንዳየሁት ታውቃለህ? አንዱን ክንፉ አጥፎ እንዲህ ፀሐይ ተከልሎ ሲበር አላየሁትም መሰለህ። ሃይ እንደዛ በለኛ።
አቁም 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 አቁም!
አቦይ እናት ሲቀውስ ናት። ምን ያጮሻል?
ቀስ በል እንጂ አንተ ድምጽ ባሰ እኮ።
ታዲያ ምን ነካት? አቁመው ማለት ስችል አቁመው ብላቸዋለች እንዴ? ሃይ
የት ነው?
አቦቺማ ብቻዋን አይደለችም። ቀሚሷን ገልቦ መፈተሽ ነው። ሚዜዎቿ ሳይኖሩ አይቀሩም አብረዋት።
ይሄ 370 ቆንጆ ነው።
ለአንድ አሻንጉሊት 370።
አይ አብዮት እንዴት ነው?
አላቅልሽም የፈለግሽውን ግዢ።
አይ በቃ አንዱን ግዢለት፣ አንዱን እኔ ሾ ሾ ሾ ዶጊ እያልኩ ሌሊቱ ሙሉ ስዘፍንለት አድራለሁ። ብሩን ለእኔ ትሰጪኛለሽ።
ዳይ ቆንጆ ነው።
ሁለቱም ቆንጆዎች ናቸው። ባይሆን እኔ ልክፈልላት።
ኧረ ተው።
እንደዛ ከሆነ ቆንጆ ነው።
ማነው ጩና እንዴ?
በቃ እኔ እዚህ ጋር ልውረድ በእናትህ።
የት ነው?
ሳራ በረሃ ፍሪጅ ሊገዙ የመጡ ደንበኞች አሉብኝ። በቃ እደውልልሃለሁ። አቤት አቦ ስቀልዳችሁ ነው። በእናትህ ሰላም ዋሉ። በቃ አዎ፣ እዛው ነው ያለሁት። እዛው ቁጭ ብያለሁ። እሺ እሺ። እርጎ አለ? ጃምቦ አምጣልኝ እንደወረደ ጃምቦ። እርጎ ይለኛል። ይሄ ደግሞ በዚህ በጠዋት ጩኛ ማኛው እባካችሁብኝ በጠዋት ጤነኛ አይደለም እንዴ? በእናትህ ሃይ አቤት ና እዚህ ጋር ነኝ ወንድሜ። ጣሊያን መግባት ነበር ብለህ ተመለስክ አይደል?
እባክህ አሁን ያስጨነቀኝ የወንድሜ ጉዳይ ነው።
የምር ግን ከ company ው ሰዎች ጋር ነው የተጣላው?
አሁን እነሱ እንደዛ ነው ያሉት።
እባክህ ያን ያሽሹን ሲለብጥ ይዘውት እንዳየው።
ምንድን ነው የምታወራው?
በቃ ለማንኛውም ስለ እሱ አታስብ። እኔ እዛ ወዳጆች አላጣም። እንደምንም ጉዳዩን እንዲያጣሩልህ አደርጋለሁ። አትጨናነቅ በቃ።
እና ግን ልጅቷን በደንብ ታውቃታለህ? በጣም እያስጨነቀችኝ ነው።
አቦ አንተ ደግሞ እንዴት ማወቅ ያቅትሃል? በእናትህ እኔ እኮ እንዳያት ያወቅክ መስሎኛል።
ማለት?
ዓለም አይደል የሚያውቃት? ቢያንስ በቢቢሲ እና በሲኤንኤን በሳምንት 2 ቀን አርዕስተ ዜና እኮ ናት። ምን ነካ?
እሷ?
ታዲያስ ሶማሌ ላይ ያለውን ነዳጅ ያወጣለሁ ብላ no smoking ብላ መተሐራ ላይ ያስለጠፈችው እሷ አይደለችም እንዴ? ምን ነካ? አቦ ፈታ እንድትል ብዬ ነው። በቃ አትጨናነቅብኝ በእናትህ። ጃምቦ ጀት ቢያመልጥ ጃምቦ ድራፍት አያመልጥም። ና አቦ እናት አያል ይሄ ደግሞ እንደው አይሰማም። በእናትህ ጆሮ ላይ ምን ቁጭ እንዳለበት አላውቅም።
የምር እኮ ነው የምልሽ። እኛማ ሰውን አሜሪካ አሜሪካ ሲል እኛ ጣሊያን ብለን ነበር። አቦች ነገረኛ ለካ ነገር ጎጉላ ጠብቃናለች። ውይ ሲያምሩ! ውይ በእናታችሁ እንሰማችሁ። አንተ ነው አንተ ደግሞ ሶፊያ።
እኔ ነኝ ሶፊ፣ እሱ ነው።
አቦ ምን አይነቀሽ ነኝ በእናትህ አስሬ ጠይቅሽ እወዳለሁ። መርሃባ በቃ ክሳለሽ መጣሁኝ።
ምራቋን ለቀለቀች።
እንደሱ አይባልም። እሺ፣ እንደሱ አይባልም።
ይሄ ለሶፊዬ፣ ይሄ ደግሞ ለናሆም።
ተቀበሏታ።
ሰሙኛ።
ሰሟታ።
እሺ።
አቶ ፈታላ ኬፈ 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 ካለን አለን አለን። በእናትህ መቼ መጣ? አዎ እኔም እዚሁ አዲስ አበባ ላይ ከተሜ ቀረሁ እኮ በእናትህ ተመችቶኛል። ሸገር አየሯ ሌላ ነው። በእናትህ ትስማማለች። አዎ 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 አዎ። ሙሸበቅ ይዘህ መጥተሃል?
ይኸው ነግሬሃለሁ፣ ሙሸበቅ ይዘህ ካልመጣ እዛች ቤት አትገባት። አዎ እዛው የድሮ ሰፈር ነው ያለሁትኝ። በቃ ስትደርስ ደውልልኝ ወዳጄ። እሺ ወዳጄ፣ እሺ፣ እሺ ነው ወዳጄ፣ እሺ። አንድ ወዳጄ ከድሬዳዋ መጥቷል። በእናትህ ሙሸበቅ ይዞልኝ መጥቶ። ሙሸበቅ በልተህ ታውቃለህ?
አላውቅም።
በቃ ትበላለህ። እኔ ጋር መጥቷል። አሁን ችግር የለም። በል friend ኤ በጊዜ ግባ። አዲስ ጠጪና አዲስ ሚስት ሲገናኝ ጥሩ አይመጣም። ነግሬሃለሁ።
የእሷን ጩኸት ለመቻል እንኳን መጠጡን ብርጭቆውን እንኳን በውጦ የሚሻለኝ አይመስልም። አሁን ደግሞ ከቤተሰብ ጋር ተሰብስቦ እራት መብላት አለ።
እሱ ቆንጆ ነው።
ምን ነው ቆንጆ?
አቦ በእናትህ እሷ ተሰብስቦ መብላት የለመደች ልጅ ናት። ራቱን ታደምቀዋለች እኮ ነው የምልህ። ጨዋታ ትችላለች በእናትህ።
አሁን እዛ ገብታ ብትቀባጥር
ታዲያ በቃ በዚሁ ስታልፍ ሙሉ ገለምሶ ጫት ገዝተህ ወስደህ ድብና አድርገህ አስቅመህ የሚባል ነገር ሽታው እንዲያስጠላት ማድረግ ነው። ኦ ደግሞ ከመረቀነች መከራ ነው። ጆሮ ውስጥ ቁጭ ብላ ሌሊቱ ሙሉ ምላሷን እስኪያልባት ስትለፈልፍብህ ነው የምታድረው። በእናትህ እንዴት ይሻላል? በቃ እኔ ጋር ሙሸበቅ መጥቷል። በእሱ አፏን ማጣበቅ ነው። ሌላ ምንም ምርጫ የለንም።
ሙና ምን ነው ቆያችሁ?
የአዲስ ሙሽራ ነገር።
ሩዝ ነው የሰራሁልሽ፣ ለአንቺ ትወጃለሽ ብዬ። ቆንጆ ሩዝ ነው። እስኪ ብይ።
እሺ እቴ።
በእንጀራ ነው በዳቦ ነው የምትፈልጊው?
በእንጀራ።
በቃ እንጂ ብላ።
ቀስ ብለሽ
ባለውለታ እቴ።
ሙና
ወይ
ቤ
ነይ አነሳሽ ደስታ።
አቦ አንቺ ቡናሽን አፊን ያነሳዋለሁ። ተነስ። ብድግ አደርጋቸዋለሁ። እሺ? ወይኔ አቢ፣ ይሄ እኮ ነው የሸጥኩት የእናቴ ቤት ጀርባ። እቴ ይሄ እኮ ነው።
እንዴ ሙና እንሂድ።
እንዴ ቆይ እንጂ ሁለተኛ አልጠጣ።
ቆይ እንጂ ትጫወት።
እንቅልፍ ይከለክላታል ቴቴ። ሙና ያሉ ነገር አውርተን
ቻው እቴ። ደህና ደሩ።
አሜን። ደህና ደሩ።
የት ልትሄድ ነው?
እኔ እዛ ጋር ነው የምተኛው፣ አንቺ እዚህ ጋር ተኝ።
አቦ እኔ እዚህ ነው የምተኛው። ይሄማ ጭራሽ በልክ የተሰራ እኮ ነው የሚመስለው።
እኔ ሰው መለመን አልችልበትም።
ኧረ እኔ የሚለምነኝ አልወድም። ሀይ
መቼ ነው ደግሞ የሚሄዱት?
ከኤምባሲ ሲደወልላቸው።
ቤተሰቦች ሲመቹ። እኔ ከልጅነት ጀምሮ የምሰማው የአዲስ አበባ ሰው በሩን ዘግቶ ነው የሚበላው ነው። ቆይ አንተ ቤተሰቦች ከድሬ ነው እንደ የመጡት?
ለ5 ደቂቃ ዝም ማለት ትችላለሽ?
ለ5 ደቂቃ ትችላለህ።
አዎ።
አንተ የት ዋልክ ግን? አዎ የሁሉ ስለፈልፋ ስም እንዴ?
ያለው በቃ እንደዛ ነው የሚያደርጉት እነሱ። አሁን 4 ሰዓት ደርሶብኛል። በእናትህ ሰዓትም የለኝም። የት እየሄድክ ነው አሁን አንተ? ይመችህ በቃ ሰላም ደግሞ ቻው ይለኛል። አቦ ዘር በል እባክህ ወደዛ። ይሄ ምን አይነት ሰው ነው በእናትህ? ዛሬ ደግሞ ሰውም የለም እንደ ቤት ውስጥ እባክህ። ምንድን ነው እንደዚህ ጭር ያለው? አዋ ቤት ይህቺን ቦታ ነበር አይደለም? በእናትህ እንዴት ደስ ይላል። ቆንጆ እኮ ነው በእናትህ። አያሌው
እንዴ ጩና እንደዚህ ቁም ነገረኛ ነህ እንዴ?
ታረስ እንዴ ሰው እንኳን ገንዘቡን ይቅርና ፉገራውን እየቆጠበ አይደለም እንዴ? ሆ እኔም 40 60ን በደንብ አድርጌ እየቆጠብኩ ነው በእናትህ።
አይ በጣም አሪፍ።
ደግሞ 12ኛ ላይ ከደረሰኝ አንድ ቆንጆ ስራ አስቤያለሁ።
ምን?
ጣራ ላይ ቁጭ ልና ለ plane ተሳፋሪዎች አለ ትኩስ ለውዝ እያልኩ መሸጥ ነዋ። ሌላ ምን ጥያቄ አለው? አያሌው ድራፍት አምጣልኝ አቦ በእናትህ 10 ጊዜ። አይ ይሄ ደግሞ ጎመን በስጋ እየበላ ነው፣ ባህር ዛፍ እየታጠነ ነው። በእናትህ
ጩኔ እንብላ።
የተባረከ ይሁን፣ የተባረከ ይሁን። እንብላ ይላል እንዴ? እስቲ ሙስ ቁጭ ብሎ እንታጠን አይልም።
ይኸውልሽ ብዙ ገንዘብ አልያዝኩም። ውድ ምግብ እንዳታዥ።
አብሽር።
Hi ሞናሊዛ፣
እንዴ ዳዊት ከየት ተገኘክ?
እኔማ ከቤቴ ትሄዳለሁ ብለሽ ነው። ልጋብዝሽ ፈልጌ እኮ ስልክሽን ከየት ላግኘው? አንቺም አልደወልሽም፣ በዛው ጠፋሽ።
አሁን ምን ቀልባለኝ ብለህ ነው? አይ ዋና መገናኘታችን ነው።
ይህን ሁሉ ምግብ ለስንት ሰው ነው ያዘዝሽው?
አዎ ተረጋጋ። ደይን የጋበዘን
ቆይ አዲስ አበባ ውስጥ ማንንም አላውቅም ብለሽኛል ነበር?
እኔን ታውቀኛለች።
አይ ዳዊት
ምግቡ ተመቻችሁ?
ቀሽት ነው።
መልካም ምግብ። ኦ ፓርቲ ልጋብዛችሁ አስቤ ነበር። ይመቻችኋል?
ይመቸናል።
Okay፣ እንግዲያውስ ዓርብ ማታ እንገናኛለን። መልካም ራት።
ይመችሽ። ለምን ራሱ ሞናዛ እንደተባልክ አልገባማ።
የበላሽ
ግን ምን አድርጌ ነው የምጠላኝ?
እኔ ሲጀምር አልጠላሽ።
አባቷሻ
ይህን ጩኸትሽን ነው የጠላሁት። ቀስ ብለሽ ማውራት አለሽ።
እሺ ካልኩ ትወደኛለህ? እ?
ምን ነው ሙና?
አብዮት ነው እያለኝ አብዮት ነው።
ነገረሪ
የገብርኤልን ቡና ይጠጡ። ቆልፌሽለት ነበረብኝ።
ትሳካለሽ።
ተሳካልኝ።
መቼም የአዲስ አበባ ሰው ስላከሌለበት እኮ አይመጣም ድሬ።
እውነት ነው።
ነር ከነሬ ምቀኛውን ሸረኛውን ያዝልን፣ ሀገራችን ኢትዮጵያ ሰላም አድርግልን፣ የተራቡትንም አብላልን፣ ያሉትንም አቆይልን፣ የጣሉትን ደግሞ አስታርግልን።
ጌታ ያስቀን አታሳቀን፣ ከላይ ፎቁን ከስር ሱቁን በእሳቸው መቼም በአባቀናው መንገድ በተከለከለው በቁልቁለቱ ያዝ በእናትህ ያዝ ያዝ አቦ በእናትህ በእናትህ ያዝ ጥቃም አቦ አቦ አንተ ሰውዬ በእናትህ እዚህ 4 ሰዓት ላይ የመጣ የቋንጃ ከካቱንብኝ እንዴ!
ጩና አንዴ።
ዝም ብለህ ቃም።
ስለጨነቀኝ እኮ ነው ጩና።
ቆይ ተሳስማችሁ ታውቃ?
ይሄ አንተ ስልክ ደግሞ እረፍት የለውም።
ሰውዬ ጤነኛ አይደለም እንዴ? ይሄ እኮ ስራ ጉዳይ እኮ ነው። የአንተ የስራ ጉዳይ ነው። ምን ይላል? ሄሎ አቦ ቢሮ ነው ያለሁት። አንተ ደግሞ በቃ ና። ቆይ እሺ፣ አሁን ምን አድርግ ነው የምትለኝ? እኔ
የሆነ ነገር በለኛ።
ቢዛ ቢሆን ተሯሩጬ አስመታልሃለሁ። እኔ ልጅቷን አናግሬያት አላውቅ፣ አታውቀኝ አላውቃት። ምን ብዬ ነው የማናግራት?
አንተ ጋር መፍትሄ አይጠፋም ብዬ እኮ።
ወይ ፈተና ታዲያ ጩና ቢዛ ያስመታል አሉ እንጂ ያስመታል አሉ እንዴ? በቃ አንተ ስለሆንክብኝ እኔ አንድ ሀሳብ አለ። ፀጉሯን ቆርጠህ ታመጣለህ፣ መስተፋቅር ይሰራልሃል።
እሺ።
ኦ ደግሞ ይሄ ማነው human hair ነው ምናምን የሚሉት ፀጉር ሆኖ ራኒና ቃጀል ከህንድ ሀገር እየተክለፈለፉ እንዳይመጡብህ ተጠንቀቅ። እሺ እሺ።
እሺ።
አወይ ምን የሞተው ፍጥረት ነው በእናትህ። እሺ ትለኛለህ እንዴ? በቃ ቃም በእናትህ እስኪ እንደው ይገለጽልህ። ያዝ አቡ።
እንዴ አቢና ኮነሬል ግን በምንድን ነው የጣሉት?
እንደው በማይሆን ነገር እልህ ተጋብተው።
ሀይ ደግሞ በአባትና በልጅ ምናምን የሚባል ነገር አለ እንዴ?
እርሶ አይበረታም ብለሽ ነው እልህ?
እሱስ ልክ ነሽ። አዎ ግን ምንድን ነው ያጣላቸው?
አብዮት ትምህርቱን ጨርሶ ስራ ስላላገኘ አባቱን ለምኜ ገንዘብ እንዲሰጠው አደረግኩኝ።
ከዛስ?
ጥቂት ቀን ወዲያ ወዲህ ብሎ እቤት ተመልሶ መዋል ጀመረ። ምን ነው ብለው ከአባቱ ጋር ጥለኛ የሆነው አጎቱ ስለታመመ ለመታከሚያ ገንዘቡን እንደሰጠው ነገረኝ።
አዎ ሲያሳዝን፣ ምስኪን ነው። እና ኮሎኔል ወንድማቸውን ስላሳከመላቸው ነው ተቀይመው የማያናግሩት?
ኮሎኔል ከወንድማቸው ጋር ተጋጭተው ስለማይነጋገሩ ለመጠየቅ አልፈለጉም።
ውጤትማ የሆነ ነገርማ እናደርጋለን።
አንዴ ቻርጀሩን ታቀብኛለሽ? እዛ ጋ ነው።
አብዮት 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 ገብተሃል እንዴ?
አዎ እቴቴ።
በሉ ደህና ደሩ።
ደህና አደርሽ እቴቴ።
ደህና አደርክ አብዮቴ።
ሙና የት ሄዳ ነው?
አሁን ሰራተኛ ጋር ፀጉር ቤት ሄደች።
ደህና ዋይ እቴቴ።
ሰላም።
Hello ጩና፣ ቢሮ መጥቼ አጣሁ።
አዎ ክራቅ ብያለሁ። ትንሽ ማግኘት አለብኝ ሰዎች ነበሩ።
ተው እባክህ። እሺ እሺ፣ ስትመጣ ደውልልኝ።
በቃ እደውልልሃለሁ። ቻው። እሺ።
Hello።
ሄሎ ቤት አንዴ ቤት እንድመጣ ፈልጌ ነው።
እሺ፣ ግን በሰላም ነው?
አዎ በሰላም ነው። አንዴ ቤት እንድመጣ ፈልጌ ነው።
እሺ፣ እመጣለሁ።
አዎ።
እንዴት ነው?
እድሜ ላንተ። አሁንማ ተሽሎኛል፣ ጤነኛ ነኝ። እኔ እንዲህ ሆኜ ከዛ አቋርጬ የመጣሁት ይኸውልህ አንተን ከአባትህ ጋር እርቅ እንድታደርግልኝና ይቅር ለእግዚአብሔር እንድትለው ነው። እኔ ነኝ መካከላችሁ ላይ ጦስ የሆንኩባችሁ።
አጎቴ አሁን ብዙ አታውራ። ዋናው መዳን ነው ብለህ በማይሆን ነገር አትግባ። እሺ?
አብዮት፣ ሁሉንም ሰምቻለሁ።
አንተ እኔን ለማመን ማስረጃ ያስፈልግ ነበር። አሁን አጎቴ ስለመጣ፣ አጎቴ ባይመጣ ኖሮስ እድሜ ልክህን እንደዘጋኝ ልትኖር ነበር። ደግሞ ያኔ ላስረዳ ስሞክር ምን እንዳልከኝ እንዳትረሳ። ዋናው እንኳን እግዚአብሔር ማለት
አብዮትዬ እኔ የመጣሁት ይህን ለሁለታችሁ እርቅ እንድታደርግ ይቅር ለእግዚአብሔር እንድትለው።
ተው አጎቴ ተው
አብዮትዬ ተው፣ እንደዛ ይባላል።
ተው።
ወሬ ነው።
አንቺ ልጅ አትንቀሽቀሽ። በሚሆን በማይሆን ነገር ስልኬ ላይ አትደውይ።
አቦ እንደዚህ ደክሜ ደክሜ እንደዚህ ትሆናለህ እንዴ? ሀይ
ጭራሽ አንቺ ነው ይዘሽው የመጣሽ። አንቺ ልጅ በማያገባሽ ነገር ጥልቅ አትበይ እሺ? ይሄ ቤተሰብ ጉዳይ ነው።
እና አንቺ ቤተሰብ አይደለሽም?
አዎ አይደለሽም። አዎ ቤተሰብ አይደለሽም።
ልጅትዋ ሐረርጌ ሸዋ ሸዋ ገደለኝ ትዝታዋ፣ እሷ ሐረርጌ እኔ ያለሁት ሸዋ ገደለኝ ትዝታዋ። ስማ ይሄ እንዴት አይነት ቆንጆ የሐረርጌ ዘፈን መሰለ በእናትህ። ይሄ እናንተ እንደምትከፍቱት እዚህ ማነቻች ጽዮንሴ ነው ቢዮንሴ እንደምትሏት እንዳይመስል። እንዴት አይነት ቆንጆ ዘፈን መሰለ በእናትህ። ገደለኝ ትዝታዋ እሷ ሐረርጌ እኔ ያለሁት ቆንጆ ብለህ ብለህ ሳትደውል መምጣት ጀመር።
እስኪ ቢራ ስጠኝ
ደግሞ ምን ሆኖ ነው ፊትን ያዘቀዘክብኝ?
እባክህ። ልጅቷ እያስቸገረች።
ልጅቷ አቦ ልጅቷ ልጅቷ አትበል በእናትህ። ይኸውልህ የሐረርጌ ዘፈን ልጅቷ የሚለውን ልጋብዝ በእናትህ።
ፍንጃል።
ምን ሆነሃል አንተ ሰውዬ ዛሬ? ኧረ ይሄን ደግሞ ሽፎ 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 በእናትህ ጉራው ጉራ መሰለህ። የብብቱን ፀጉር አበጥሮ የሚዞር ነው የሚመስለው ብታይ። ከድሬ እኮ ነው አብሮኝ የመጣው። ከዛ ሲመጣ የነበረውን 10 ብር አልዘረዝርም ብሎ ወደ 3 ዓመት ነው 4 ዓመት ገደማ ይዞት ብሩ ላይ ያለችው ሰፌድ የምትሰፋዋ ልጅ የለችም። ሰፌዱን ጨርሳ ቂጥቂጡን እየወጋችሁ እኮ ነው እንደዚህ የሚሄደው። ቂጡ ራሱ የሺሻ ገስጢር መስሏል። እኔ ምን እንደሚሻለው አላቅለትም። በእናትህ
አንተ ምን አለብህ?
አቦ አንተስ ምን አለብህ? በእናትህ ተቀያሪ ነፍስ የለም አይደል? አንዴ አይደል እንደ የምትኖረው እዚህ ምድር ላይ። ደግሞ ሹፎ ወይ ኢንተርኔት የሚጠቀም አይመስል ካንዲ ክራሹን እያፈረሰ እኮ ነው ቦሎኬታ።
ሙና፣ ቅድም ስሜታዊ ሆኜ ስለተናገርኩሽ በጣም ይቅርታ። በጣም እንዳስከፋሁሽ ገብቶኛል። ስለተናደድኩ ነው እንጂ ክፉ ሰው ሆኜ አልነበረም። ያለቀስኩ ነው እንዴ? ይህን ያክል የሚያደርስ ምን ነገር ተናገርኩሽ?
ለመጀመሪያ ጊዜ ነበር እዚህ ቤት ስመጣ ቤተሰቦችን ያገኘው ያክል የተሰማኝ። አንተ ግን ቤተሰብ አይደለሽም ብለህ ብቸኝነት ነገርከኝ።
ሙና፣ የቤተሰብ እኮ ያለ አንቺ ብቻውን።
በአንድ ቤት ውስጥ እየኖርን ባዶ ነበር። ምንም ሰው አልነበረም። እስኪ እነ ናሆምን እያቸው። አንቺ ከመጣሽ ጀምሮ አይደል እንደ ህፃናት መቦረቅ የጀመሩት? እስኪ ቴቴን ያት። አንቺ ከመጣሽ በኋላ አይደል የናፈቀኝ ሳቋን ማየት የጀመርኩት? ሙና፣ ለተፈጠረው ነገር በጣም ይቅርታ አድርጊ።
አቦ ላጎቴ ያደረግከው ነገር በጣም ነው ውስጤን ነካኝ። ደግ ልብ ነው ያለህ።
ቆይ ግን አጎቴን የት አገኘሽው?
አድራሻውን ጠይቄ ከጩና ጋር ፍለጋ ሄድን። ይገርምሃል ከሕክምና እንደተመለሱ ሁለት ቀናቸው ነበር። ገና እንደነገርኳቸው ነው ካልሄድኩ ብለው የመጡት። እድለኛ አይደለም። አቦ ግን በጣም ነው የሚወዱት። በጣም።
እንደዚህ አይነት ልጅ አትመስይኝም ነበር።
እኔ ግን መጀመሪያውን ጥሩ ሰው እንደሆንክ አውቅ ነበር። ለወደፊት ግን ነገሮችን በሆድ ከምትይዝ ተናግረህ እፎይ ብትል እኮ ነው የሚሻለው። እሺ።
ይቅርታ አድርግልኝ። ደጋግሜ ማስረዳት ነበረብኝ።
ልጄ ተነስ ተነስ። አንተ ምን አጠፋ? እኔ ነኝ ይቅርታ መጠየቅ ያለብኝ። መጀመሪያውኑ አንተንም እናትህንም ብሰማ ኖሮ ይሄ ሁሉ ችግር ባልተፈጠረ ነበር። ልጄ አሁን ይቅርታ አድርግልኝ።
መጣሁ። አንቺ ደግሞ
ቆይ ከሰዎች ጋር እያወራሁ።
አቦና በእናትህ።
አቦ መጣሁ። በእናትሽ እቺ ምንድን ነው የምትለው? አቦ የቤት አይነት በሽተኛ ፍጥረት እንደሆነ በእናትህ ምን እንደሚሻለኝ አላውቅም። ጉድ አደረገኝ እኮ በእናትህ። አይነት እንደው በላጣ ዞብኝ እንደመጣ በእናትህ።
አቦሪያ ምን ሆናል?
በእናትሽ ተይኝ አቦ። በስንት መከራ ተሯሩጬ ቪዛ ካስመታሁለት በኋላ ሚስቴ ከሳኛለች ይለኛል። በእናትሽ
ለምንድን ነው እሷ የምትከሰው?
ምን አውቃለሁ? ተደብቋት ወድሊ ሊሆናላ
ለምኔ አራ ባየ ለመጀብሲስ
ኤየን ባየነ መደንቅሲሳ።
ሰው እንዴት አብሮ እየበላ እየጠጣ ይደባበቃል? አይ አቦ እኔ ድብቅ ሰው በጣም ነው የሚደብረኝ።
ታዲያ እኔ የሚያስጠላኝ እዚህ እሷ አይደል እንዴ? በእናትሽ
እሺ እንዴት ሸንቼ መጣ።
በቃ ደርሰሽ ነይ አቦ። ምንድን ነው በእናትህ?
ጩና፣ እቺ ልጅ ከነጮቷ አልወዳትም መሰለኝ።
አቦ ተሆና አንተ ደግሞ ወድጃታለሁ ነው የሚባለው።
ኧረ ቀስ ብላ አውራ ጩና።
እንደዛ በለኛ። ደግሞ ነግሬሃለሁ፣ ልጅቷን ያው ጠበቅ አድርገህ ነው መያዝ ያለብህ።
ግን እሷ እኮ
አቦ በቃ ነገርኩህ። የድሬ ልጅ ማለት የጣት ቀለበት ነው። ሹልክ ካለ የትም አታገኘውም። ነግሬሃለሁ። በደንብ ነው መያዝ ያለብህ። እንዴ ምን ይቀልዳል?
የሚበላ የለም።
ሙሸበቅ አላቸው ሙናዬ፣ ባቅላባ የላቸው ሙሸበቅ በይ።
ባቅላባ አለ?
አንቺ ደግሞ አቦ ከድሬ ከመጣሽ በልተሻል እንዴ?
አልበላውም። በእናትህ።
ይሄ ቆንጆ ሙሸበቅ ነው። ከዛው ነው የሚመጣው እኮ ከድሬ ነው የሚመጣው።
አብሽር በቃ ሙሸበኩን አምጣው።
Hello፣ አቤት ነኝ።
አሎ፣ ጩና ነህ?
ማን ልበል?
መኪና ፈልጌ ነበር።
አለ መኪና፣ ቆንጆ መኪና አለ። ምን አይነት መኪና ነው የፈለከው?
ቀይ ቪትስ ነው የፈለጉት።
ቀይ ቪትስ። ባለቤት ምን አይነት ነው ከለሯ?
ቀይ ነዋ ከለሩ።
ታዲያ ለቀይ ሴት ቀይ ቪትስ ገዝተህ ሰጥተህ በየቀኑ Valentine Day እየመሰላት ራት ጋብዘኝ እያለች ታጨናንቅ እንዴ? በእናትህ ጥቁር ነው ቆንጆ፣ ጥቁር ቪትስ ነው በቃ ቆንጆ።
ታዲያ ምን አይነት ይሻላል?
በቃ ችግር የለም መታየው አቦ። ይሄ ደግሞ ምን ይላል? በእናትህ
ደግሞ የሴት color ና መኪና ምን አገናኘው?
ምን ላድርግ በእናትህ? ሰውየው መንታ ወንድሜን ሽጥልኝ ብሎ ካመጣው እጄ ላይ 3 ወር ሞላው። እንዴት ላድርግ?
እንዴ?
ሰውየው ከመኪናው የባሰ ጥቁር ነዋ። በእናትህ የደላው ሰይጣን በለው በቃ። አንድ ቀንማ ነጭ ሱፍ በሱፍ ለብሰው ከሩቅ ሳየው ተለኩሶ የጠፋ ሻማ በለው በቃ። እንዴት እንደሚያስደነግጥ እኮ በእናትህ። ፈጣላ ናሲ በእናትህ ጃምቦ አምጣ፣ ልቤን ራስ ስላድርገው በእናትህ። አንዱ ቪዛ ይላል፣ ይሄ መኪና ይላል፣ ያ ቤት ይላል። ጩና ሞል በይኝ እኔ ራሴ በእናትህ። የሚገርም እኮ ነው በእናታችሁ። እረፍት አጣው።
እንዴ ጩና፣ ምነው በጠዋት?
የምስራች ነው።
የምን የምስራች?
የወንድምህን ጉዳይ የሚያጣራ ሰው አግኝቼ ነው።
ተው እባክህ።
አዎ እባክህ፣ ሰሞኑን አጣርቶ ይነግረናል። አቦ አይ።
እሺ ጩና፣ አመሰግናለሁ።
በተረፈ አዲሱ ፍቅር እንዴት እያደረገ ነው?
በጣም ደስ ይላል። ቤቱን እንዴት እንደቀየረችው ብታይ በጣም ነው የሚገርመው። ይሄውና ናሆም ራሱ ቀኑን ሙሉ ሲስቁ ነው የሚውሉት።
ቆየቱ ጋር ነክታ ነው በእናትህ በአንዴ እንዲህ ስፍስፍ ያደረገች።
እንዴት አይነት ንጹህ ልጅ መሰለች። በዛ ላይ በጣም ቁም ነገረኛ ነች። ግን ምን ታደርገዋለህ፣ ከረፈደ ገባኝ።
ደግሞ አንድ ቀን አይበቃም እንዴ ጉዳዩን ለመቆስቆስ? አይ ልጅቷ እንዲሁ ከመጀመሪያው ተከይፋባለች። እኛ ድሬዎች ደግሞ ይኸውልህ ከወደድን ወደድን ነው በቃ አለቀ።
ግን እኮ እኔ እንደወደድኳት አላወቀችም። ጩና፣ እያወኳት ስመጣ በጣም ፈራኋት።
አቦ አንተ ደግሞ ድንገት ተነስተህ የአልጋ ላይ ታሪክ የጦርነት ታሪክ የምታደርገው ነገር አለ በእናትህ።
ቻው። እሺ።
እሺ ወዳጄ፣ እሺ እሺ እሺ። አቦ በእናትህ ዞር በልኝ፣ ሊበላኝ ነው እንዴ ሰውዬ? ምን ነካ?
ሰራሁት አይደል? አወድ ነኝ።
እግዚአብሔር ግን ጥሩ ልጅ ነው የሰጠ። ሚስት ደግሞ የእግዚአብሔር ስጦታ ነው። ጠበቅ አድርገህ ያዛት።
አቢይ ምን እንዳማረኝ ታውቃለህ?
አላውቅም።
ጣሊያን ሄጄ አባቴን ካገኘው በኋላ ባላግብቶ ብዙ ልጆች መውለድ።
ባላግብቶ ልጆች ለመውለድ እኮ ጣሊያን ድረስ መሄድ የለብሽ።
አይ እኔ ጣሊያን አይወድልኝም እንዴ? እንዲሁም ሸበላ የሆነ ጣሊያን አግብቼ ፍየል ፍየል የመሳሰሉ ልጆች ነው የምወልደው።
ለእኔ ግን አባትሽን ይዘሽ እንደምትመጪ ነበር የነገርሽ።
አዎ እባክህ ስቀልድ ነው። ቢሳካልኝማ አባቴን ብቻ ነው ይዤ መምጣት የምፈልገው። አንተስ?
እኔ እንኳን መማር ነው የምፈልገው። የሶፍትዌር ዲዛይኖች አሉኝ። እነሱን ከግብ ማድረስ ነው የምፈልገው።
ሀይ እና መቼ ልኖር ነው? ከዕድል ልታወጣ እኮ ነው። ገና ተምረህ ሰርተህ። በጣም ብዙ ሰዎች በትምህርትና በገንዘብ እያሳበቡ ሲያረጁ አይቻቸዋለሁ። እንደውም እኔ የሚመስለኝ ሚስት ብታገባ በጣም ነው የምረዳህ ነው የሚመስለኝ።
አንቺ ጥሩ ሰው ብታገኚ ታገቢያለሽ ማለት ነው።
አቦ ምንድን ነው የምትለው? ለምኜው ነዋ። ትቀልዳለህ እንዴ?
አይ ጥሩ ነው።
የምራና ጥቅልል ብሎ መተኛት ነው እንጂ። በሩን ዝጋው በእናትህ። እኔማ ብርዱን አልችለውም። እዚህ ነው የማድረው።
ኧረ
አፈርቀኝ ልውጣ።
አይ ለምን አፍራለሁ?
እሺ በቃ ጨፍናለሁ።
እሺ ምንድን ነው የምታሾፊው? እስቲ ወይ ተነሽና ቢጃማ
አፍራኝ ባልሆነ። ሀይ ይሄ ፓንት ነው ቁምጣ?
እንዴ ማች በማች ነው የምትንቀሳቀሽው?
አትቀልጂ በእናትሽ፣ ቢጃማውን ስጪ፣ በርዶኛል።
ብትንጫ ገዝተህ ነው እንደ እያሰፋ የምንለብሰው? አሎ ዳዊት፣ አዎ ዳዊት፣ ምን ሆነህ ነው በዚህ ሰዓት? አብሽርሽ እነሳለሁ።
አሁን ቪዛው መሰረዙን እንዴት ብለን ነው የምንነግራት?
እሷ ነች። ቆይ እንዳታነሳው፣ መጀመሪያ እኛ ማውራት አለብን።
ምንድን ነው የምናወራው?
ብሩን አላጠፋውም አይደለም?
አዎ።
በአንድ መስሪያ ቤት በኩል ሶስት የፈረንሳይ ቪዛዎች አሉ። ሁለቱን ሰራተኞች ለስልጠና ይሄዱባቸዋል። አንዱን አንተ በ150,000 ብር ገዝተህ ከተጓዥ ሰራተኞች ጋር መሄድ ትችላለህ። አለቀ።
ሙናስ?
የምን ጣሊያን ነው ደግሞ ለሙና? ዱባይ ልካታለሁ። በቃ ምንም ችግር የለም።
ምንድን ነው የምታወራው? እሷ እኮ ውጭ የመሄድ ፍላጎት አይደለም ያላት፣ አባቷን ፈልጎ የማግኘት። ደግሞ እኮ ሰው ስለምታምን ነው አይደል? እናቷን ቤት ሽጣ ያለ አንዳች ፊርማ ብሩን የሰጠችን። እንዲህ ስታምነኝም አልከዳት።
ታዲያ በቃ እንደዛስ ቢሆን ምን ችግር አለ? በዱባይ በኩል ጣሊያን ትገባለቻ። ደግሞ በሙና ፍጥነት አንድ ቀንም አታድርልህም አቦ። ቆይ አሁን እሷ የት ነው ያለችው?
ራት ግብዣ ስላለ ያው ቤት እየተዘጋጀች ይመስለኛል።
ግብዣ ከማን ጋር?
አዎ። ዳዊት ያ ከኤርፖርት ቤት ያደረሰኝ ሰውዬ ጋብዞናል።
እንዴ ጀለስ እስካሁን ይደውላል እንዴ? እባክህ
አዎ።
ቆንጆ ነው። አሁን እንዲጣበሱ ገፋ ገፋ ማድረግ ነው ያለብህ። አለቀ።
ምን
ምን አለው ሰውየው ጣሊያን ኤምባሲ የሚሰሩ ሰዎች ያውቃለሁ ብሎ የለም እንዴ? እሷ በሱ በኩል ትሄዳለች። አንተ ፈረንሳይ ላጥ ትላለህ፣ እኔም ቀሪ ብሬን እልፋለሁ። ደግሞ ስለ ሰውየው ነው ይኸውልህ ብዙ ነገር ሰምቻለሁ። ለእሱ ቪዛ ካርድ በለው።
እኔ እንኳን ይሄን ማድረግ አልችልም።
እንደውም እንዲህ ባታረግ ነው የሚደብራት። ሴት ልጅ አይደለች እንዴ? ምቾት ትጠላለች።
እሷ እኮ እንደዛ አይነት ሴት አይደለችም።
ታዲያ እንደዛ ካልሆነች ምን ፍለጋ ነው የምትደዋወለው? አቦ ሀይ እሷ ነች።
አዎ።
አንሳው፣ በቃ አንሳው፣ አንሳው።
ሄሎ፣
ምን ሆነህ ነው ስልክ የማታነሳው?
Silent ሆኖ ነበር።
አባ ቀልዳ።
ከምሬ ነው። እሺ አሁን የቱ ነሽ ነው?
ዳዊት ደውሎልኝ ከእሱ ጋር ወጥቻለሁ።
አይ ጥሩ ነው።
አዋ መጣም እንዴ?
አዎ ባልመጣ ደስ ይለኝ ነበር።
ባልመጣ ትቼው ነው የምመጣው።
ስቀልድሽ ነው፣ እመጣለሁ።
እስቲ ሙኒቲ ሙሽ በለኝ።
ሙናሞች እመጣለሁ።
እሺ ካልመጣ ግን እመጣለሁ።
እሺ ቻው።
ምን አለች?
ካልመጣ እመጣለሁ ነው የምትለው።
ድሮ ልትቀር አስበህ ነበር? በቃ እንደውም አብረን እንሄዳለን።
ተነስ። ምን ታፈጥብኛለህ? ግብዣ አይደል እንዴ? ተነስና አብረን እንሂድ። ሰላም ነው ወይ? እንዴት ነው?
ሰላም ነው?
እንዴት ነው?
እንዴት ነው? ሞናሊዛስ?
ሞናሊዛ ልብስ እየቀየረች ነው፣ ትመጣለች አሁን። ያዟ ያዙ።
እሺ። ኧረ ምን ችግር አለ? ቤታችን ነው። እኛ ምን ነክቷል? የመጀመሪያ ስህተት። አዎ እናት አስላስከንኛል።
አዎ በጣም አምሮብሻል።
Okay።
ቆንጆ ነሽ አይደል? እርሶ በጣም አምሮብሻል።
አዎ በጣም ያምራል።
Wow!
አመሰግናለሁ።
አንተ ዝም ብለህ ታካብዳለህ እንጂ እሷ ነገሩን በሙሉ ቀድማ ጨርሰዋለች።
ቆይ አንዴ።
አሁን አንተ ስመጣ ደውልልኝ ብዬ ተደብቀህ ትቀመቅማለህ አይደል?
መምጣትሽ አይቀርም ብዬ ነው።
አንዴ ጩና መጥቷል እንዴ?
ምን ለማለት ፈልገሽ ነው? አብረን አይደል የተዋወቅነው?
አዎ ዛሬ ግን ቀሽቶናል።
ልታጽናኝ ፈልገሽ ነው? ቀደም ብለሽ የቀሚስሽን ደረጃ ነግረሽኝ ቢሆን እኮ ደህና ነገር ለብሼ እመጣ ነበር።
የቱን? የአንቶኒዮን ሱፍ ድንኳን ለብሰህ ብትመጣ ይቀላል። አቦ ሙኒቴ፣ አንቺ ግን አምሮብሻል። በእናትሽ
አምሮብኛል አይደል?
በጣም እንጂ። በቃ ሂጂ፣ በኋላ እናገኝሻለና።
አዎ ቀን ሙሉ እኮ አላገኘሁትም። ትንሽ ላውራው።
ሙና ምን ሆነሻል? ጠሪ አክባሪ ነው ሲባል አልሰማሽም እንዴ? በቃ ሂጂ፣ በኋላ እናገኝሻለና።
ለነገሩ አንተ ስላለ አይደብረውም።
እንደዛ በይና።
መጣሁ እሺ አቢ።
አንዴ ላናግርህ።
ምን ችግር አለ? አናግሪኛ።
ዳዊትን ታውቀዋለህ?
እንዴ ምን ማለትሽ ነው? እኔ አይደል እንዴ እዚህ ያደረስኩት?
ከምር ነው?
ታረስ ታክሲ አለኝ፣ ላዳ ሹፌር ነኝ። እዚህ ያመጣሁት እኔ ነኝ እኮ ነው የምልሽ።
እሺ፣ ቀልደህ ነው።
ድሀ ሲቀልድማ አያስቃችሁም። ቀንዳ።
ካየሁሽ ጊዜ ጀምሮ በጣም ወድጄሻለሁ።
አዎ ዳዊት አድባ።
ተረጅኝ እንጂ።
ስነ ስርዓት ያዝ አንተ።
አንተ የሰው ሰው እንደዛ አድርገህ ትመታለህ? ትወደኛለህ ማለት ነው።
ቆንጆ ጭራሽ ሰው ቀጥለን የመጣው አይ ተወዳታለህ ማለት ነው እንጂ ተናገራ፣ ምን ይዘጋል? እኔንም ጉድ አደረከኝ እንጂ በእናትህ። አይ እንዴ ያ ሁሉ ዳንሴን ተጠቅሜ ተጠቅሜ ወይ ስልክ አልተቀበልኩ፣ በእናትህ ጉድ አደረከኝ። በቃ ሌላ ክለብ ሄደን እንዝናናለን። ንዳዋ አቦ።
Hello ጩና።
ይሰማል?
አዎ፣ ምንድን?
ማታ ሴት ይዤ አልገባሁም እንዴ በእናትህ?
እኔ እንጃ።
ታዲያ የታረኳት በእናትህ።
እሺ ጩና።
አንተ ምን አለብህ ጌታዬ፣ ተጋደም እንጂ እኔ ልጅ። ክፈት ክፈት እስቲ በል ቆንጆ፣ ጭራሽ ቆልፈህብኛል።
ግን ምን ሆነህ ነው?
እባክሽ ማታ ጸቢጤ ነበረችብኝ።
በጣም ጎድቶሃል።
ወይ ጉድ! እሱም ባየሽው ጥርስ የሚባል አልተረፈውም። ባዶ አፉን ነው እኮ ያስቀረሁት። በእናትሽ አሁን ጠጋ ብለሽ ብታዋሪው እንደተለቀቀ ቤቱና ነው አፉ የሚያስተጋባው። አቦ
ምነው ጩና?
እባክሽ እኔ ስጠጣ ማድረገውን አላውቅም። አቦ አብሾ አለብኝ። አብዮት ታውቅ የለ ሰው ተጎዳ እንዴ? ቶ በቃ ቶ ገብቶኛል። በቃ አንዱን አጫውቼዋለሁ ማለት ነው። Hello፣ አቤት ነኝ። ማን ልበል?
ውጭ ለመሄድ ፈልጌ ነበረ።
ይቻላል። የት ሀገር ነበር ለመሄድ ያሰብከው?
ደቡብ ሱዳን ነው።
ምን ደቡብ ሱዳን?
አዎ።
ታዲያ ውስጥ ውስጡን አትሄድም እንደ አንተ በሽተኛ ነህ እንደ የምትደውልበት ቦታ አተህ ነው? አቦ እናትህ ሰው ጠቅላላ ታሟል እንዴ? አቤት። አይ ዛሬ ሰው ጠቅላላ ታሟል። በእናትህ ግን እርግጠኛ ወስነሃል አንተ?
እርግጠኛ። እባክህ ጩና ከቻልክ አፍጥንላት።
በቃ እንሂድ አቦ ተነስ። ልቤም በጣም ገርሞኛል። ምን ያህል ብትወዳት ነው እንዲያደርግላት?
በዚህ ጊዜ ውስጥ ብዙ ነገር አስተምራኛለች። ሰውን እንዴት መውደድ እንደሚቻል ጭምር። አሁን የሚያሳዝነኝ መውደዴ ሳይሆን አብሬያት አለመሆኔን ሳስበው።
በዚህ ዘመን እንዳንተ አይነት ሰው ይገኛል ብሎ ማሰብ ይከብደኛል። ሰው እጁ ላይ የገባውን ገንዘብ ሊመልስ ይቅርና የራሱ ያልሆነውን ገንዘብ ለመብላት የሚንገበገብ ህዝብ አይደል እንደ ሞላው።
እሷ ግን የተለየች ነች። ሙና እኮ በእኔና በቤተሰቤ መሀል የነበረውን ክፍተት ሁሉ ሞልታለች። ከውጭ ይልቅ ወደ ውስጤ እንዳይ አድርጋኛለች። ትቼው ልሄድ የነበረው ቤተሰብ እንኳን ምን ያህል ዋጋ እንዳለው አሳይታኛለች። አሁን እኔ ወዴት መሄድ አያስፈልገኝ። እሷ ግን አባቷን ማግኘት አለባት። ፍቅር ደግሞ ለምትወደው ሰው የሚወደውን ነገር ማድረግ ነው አይደል?
ደስ ይላል። በእናትህ እኔ ደስ ብሎኛል።
አሁን የጨነቀኝ ለቤተሰቦቼ ምን ብዬ እንደምነግራቸው።
አቦ አሁን ይሄ ደግሞ ምን ያስጨንቃል? በእናትህ ዝም ብለህ ንገራቸው፣ አትጨናነቅ። አይ ሰላም ነው ወይ? አለን አለን። እንዲህ ነው እንጂ የእኔ አንበሳ ገና ልጅቷ ሳትሄድ ጀመርክልኝ። በአንዴ መተህ ሪከርዱን ታሻሽላለህ።
የምኑ record?
ከሰው በፊት የመጠጣት ልምዴ ነዋ። ሐውልት ምርቃት ነበረብን ወይስ ድራፍት በርሜል ማድረግ ጀመርክ? በእናትህ
እና በእናትህ
አያሌው አያሌው፣ ታዲያ ምን እግር ጣለ በጠዋት እዚህ? አይ
ጠፍቼ ነው የመጣሁት።
ጠፍቼ ከመንግስት ነው።
ከሙና።
ከሙና ደግሞ ምን የሚያጠፋፋ ነገር አለ? ገንዘቧን አልበላ ቪዛዋን አስመትታላት አይደለም እንዴ?
እኔ እኮ ጠዋት ተነስቶ መጥፋቱ አይደለም፣ ቢያንስ እንዴት ስልኩን አያነሳም?
ያው እስከ ማታ መምጣቱ አይቀር።
አሁን 10 ሰዓት ሆኖ እኮ።
በማታ ፕሮግራም ላይ እኮ መገኘቱ አይቀርም።
አቦ ምን አይነት ባህሪ ነው ያለው? 2 ቀን ለቀረው ጉዞ ቢያንስ ልብሱ ምናምን አያዘጋጅም።
አብዮት፣ እዚሁ ትቼ እንደሄድኩ ቁጭ ብለህ ትጠብቀኛለህ? አቦ እኔንም እያስጨነከኝ ነው አብዮት። በእናትህ ሂድና የምትላትን ነገር በላት።
እንዴት እንደሆነች ስላላያት
እንዴ ይሄኔ እሷ ሁሉን ነገር ረስታው ቁጭ ብላለች። የድሬ ልጅ እኮ ናት። ምን ነካ? አይ ጃምቦ አምጣልኝ እስኪ በእናትህ። ምን ጃምቦ አምጣልኝ እባክህ ሂድና።
እና አሁን ሂድ ነው የምትለው?
አይ እኔ እሄድልሃለሁ። ሂድና የምትላትን በላት ሰውዬ።
ሙና ሙና ሙና፣ ዛሬ እንኳን እባክሽ አናግሪኝ። አንዴ ክፈችልኝና ሁሉም ነገር ልንገርሽ። ሙና ሙና፣ እባክሽ ክፈችልኝ።
መቼ ጠልቼው ጎኔ መሆንሽ፣ መቼ ፈልጌው ርቀሽ መሄድሽ፣ ያንቺ ሐሳብ ይምላ አትሰናከይ ብዬ እንጂ ለራስሽ መች ከፍቶኝ ከጎኔ
ፌሌ ሳታይሽ ቦርሳ ውስጥ አስገቢላት።
ብታመሽ ብትይ።
አቦ ማን ነው በእናትህ በዚህ ሰዓት የሚበጠብጠኝ? የሚገርም ፊልም ላይ አብዮት ጭራሽ በውድቅት መጣብኝ። እኔ እኮ እነኚህ waiter ኦች እንቅልፍ አሳጥተውናል። ጠርሙስ ትሪ እያሉ ለዛ እኮ ነው በእናትህ እንቅልፍ የለንም። ጠርሙስ ምናምን እያሉ ለሊቱ ሙሉ ሲመላለሱብን ነው የሚያድሩት እኮ በእናትህ። አንተ ሰውዬ በእናትህ ቀኑ ሙሉ ስትጨናነቅ ትውላለህ።
በእናትህ ትንሽ
እንዴት ነው ዝም የምልህ? እኔ አልችልማ፣ ይጨንቀኛል። አቦ ቆይ ለሙና ነገርካት?
እሺ፣ የሚጠጣ ነገር አለ?
እዛ ጋር ለአንድ ወዳጅ ያመጣው ግማሽ ነገር ቀርቷል። እሱን ቅመሳ ዝም ብለህ እንዴ። አንተ ቆይ እንደዚህ የሰው ደም እንዳለበት ምንድን ነው የሚያጨናንቅህ? አቋን አልበላህም እኮ አይደለም እንዴ? የምትፈልገውን ነገር የምትወደውን ነገር ነው ያረክላት። በቃ ከዚህ በላይ ምን ታደርጋታለህ? አቦ እናትህ፣ ይሄ ደግሞ እኛ እናውራ ስራ ውሎ እንደሚመጣ ሰው እንተኛበት ይላል። ምን አይነት ጆአና።
በወናው ቤቴ ደስታ፣ በኩርፊያው ፊቴ ፈገግታ፣ ሳየሽኝ እርቅ አውርደሽ ለከበድሽኝ ቀላል ሆነ። እድሜ ዘመኔን ከጎኔ ብትሆኝ መቼ ሊከፋኝ። ነገርሽ ነው ያሳዘነኝ፣ ማመንሽ ነው ያሳመመኝ፣ ልቤን የረታኝ።
አንተ ሰውዬ ቁጭ ብለህ አደርክብኝ በእናትህ። አይ ምንድን ነው የሚሻልህ በእናትህ?
ሙናዬ፣ ይሄ ለሰርጌ እናቴ ስጦታ የሰጠችኝ፣ ባልወልድሽም ልጄ ነሽ። እቺ ማስታወሻ ትንሽ።
እቺ ልጅ ትወዳታለህ አይደለ? በህይወት ውስጥ የተሰጠንን እድል ካልተጠቀምንበት ዳግመኛ ላናገኘው እንችላለን። አብዮት ቆይ ከዚህ በኋላ ባትመጣስ ባታያትስ? ያ ሁሉ የከፈልከው መስዋዕትነት መና ገባ ማለት አይደል እንዴ? አይ እያፈቀርካት ለእሷ ብለህ አባቷ እንድታገኝ ያረከው ነገር መሆኑን ማወቅ አልቻለችም አይደል እንዴ? በቃ እንደዚህ እንቅልፍ የሚነሳ ከሆነ ደግሞ ሂድና ንገራት አቦ። ምን ሄድና መናገር ትልቅ ነገር ሆኖ ነው እንዴ? ወንድ ልጅ አይደለ እንዴ አንተ? አይ አሁን ሄደህ ካልነገርካት አብዮት ሁለተኛ አይኗን ላታያት ትችላለህ። ነግሬሃለሁ። እውነቴን ነው የምልህ። ቆይ እንጂ ተረጋጋ። ምን ሆነሃል አንተ ሰውዬ?
ምን ብዬ እንደምጀምር አላውቅም፣ ግን ውስጥ ያለውን ነገር ሳልልሽ ስሜቴን ሳላስረዳሽ ብቀር መቼም ራሴን ይቅር እንደማልለው ታወቀኝ። አንቺን ከማግኘቴ በፊት የነበረው ህይወቴን እስክረሳ ድረስ ቀይረሽኛል። ህይወቴ ውስጥ ታላቅ ትርጉም ያላቸውን ሁለት ነገሮች በግልጽ እንዳውቅ አድርገሽኛል፤ ቤተሰብና ፍቅርን። አንዳንዴ ከጠየቅነው ይልቅ የተሰጠን ይበልጣል። ነገር ግን ያደረግኩትን ነገር ሁሉ ያደረግኩት ቤተሰቦቼን እንደሰጠሽኝ ሁሉ አባትሽን ልመልስልሽ እንጂ እዚሁ ቀርተሽ አብረን ብንሆን በጥቂቱ ብቻ የማውቀው ፍቅርሽን እድሜ ልኬን ባጣጥመው ደስታዬ ነበር። ፍቅር ማለት ግን የሚወዱትን ሰው ደስታ ማየት ነው። የአንቺ ደስታ ደግሞ አባትሽን ማግኘት፣ የኔ ደግሞ አንቺ ስትደሰቺ ማየት ብቻ ነው። ብርሃን የዘራሽበት ቤታችን ካሁኑ ሲደበዝዝ ይታየኛል። ሙና ባለውለታዬ ነሽ። ይቅርታ እንዳስተማርሽኝ ሁሉ የልቤን አይተሽ ይቅር እንደምትይኝ አምናለሁ። እኔ እድሜዬን ሁሉ በዝምታ የኖርኩ ሰው ነኝ። ውስጤ እኔነቴ በፍቅርሽ እየተሰቃየ እንኳን እወድሻለሁ ልልሽ አልቻልኩም። አባትሽን ከማግኘት ህልምሽ የማስቀርሽ መሰለኝና ራስ ወዳድነቴን ታግዬ አንቺን ማስቀደም መረጥኩ። ሙና፣ ህይወት በአጋጣሚ የተሞላች ነች። አንድ ቀን እንገናኝ ይሆናል።
ከጩኸትሽ ጋር ቢኖርስ ከጨዋታሽ ጋር ብወዳጅ ከፍጥነትሽ ጋር ብፈጥን ከስደትሽ ጋር ብሰደድ ላንቺ ምግባር ያንሳል እንጂ አይበዛብሽ አይበዛብሽ።
ጥሩ ሰው ግን ብታገኝ ታገባለህ?
አግኝቼ ነው።
ማልመለስ መስሎ ነበር። ባይኔ አይቼው ከማላውቀው አባት አንተን መርጫለሁ። ትወደኛለህ?
አፈቅርሻለሁ።